ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ 26 አምራች ኩባንያዎች በ9 ወራት ውስጥ በውጭ ምንዛሬ እጥረት ምክንያት ስለመዘጋታቸው፣ 4.4 ሚሊዮን ቤቶች በከተማ ቤቶች ልማት ፕሮግራም ለመገንባት ስለመታቀዱ፣ ከውጭ ደግሞ በአፍሪካ የግሉ ዘርፍ ሀብት በ2031 ከ3 ትሪሊየን በላይ ይደርሳል ስለመባሉና በዝርዝር ደግሞ ጀማሪ ቢዝነሶችን የተመለከተ ይኖረናል። ሰብለ ወንጌል ይልቃል ነኝ፣ በዝርዝር መለሳለሁ። የዛሬውን የኢትዮ ቢዝነስ የቢዝነስ መረጃን በአጫጭር የቢዝነስ መረጃችን እንጀምራለን። ቀዳሚ የምናደርገው ደግሞ የከተማ ቤቶች ልማትን የተመለከተ ነው የሚሆነው። በከተማ ቤቶች ልማት ፕሮግራም 4.4 ሚሊዮን ቤቶችን ለመገንባት ማቀዱን የከተማና መሰረተ ልማት ሚኒስቴር አስታውቋል። እንዲሁም በገጠር የሀገሪቱ ክፍሎች ደግሞ ወደ 2.8 ሚሊዮን ቤቶች እንደሚገነቡም ነው የተገለጸው። ይህ የተባለው ደግሞ የከተማና መሰረተ ልማት ሚኒስቴር በአገሪቱ ከቤት ፍላጎትና አቅርቦት አለመጣጣም ጋር ተያይዞ ያለውን ክፍተት ለመሙላት በሚል በሪል ስቴት ልማት ላይ ከተሰማሩ ባለሀብቶችና ባለድርሻ አካላት ጋር ውይይት ባደረገበት ወቅት ነው ይህንን ያሉት ማለት ነው። በዚህ ወቅትም የመኖሪያ ቤት እጥረት ሀገሪቱንና ዜጎችን በእጅጉ እየፈተነና ለከፍተኛ ማህበራዊ ችግር እያጋለጠ ይገኛል ነው የተባለው። በገጠር የቤት ልማት ፕሮግራም ደግሞ 2.8 ሚሊዮን ቤቶችን ለመገንባት ታቅዷል ነው የተባለው። በአሁኑ ወቅት በአዲስ አበባ ብቻ ከ2 ሚሊዮን በላይ ቤት ፈላጊዎች መኖራቸውና የቤት ፈላጊው ቁጥርም በየዓመቱ በ400 ሺህ እንደሚጨምር ደግሞ መረጃዎች ያሳያሉ። የቤት ልማት ዘርፉ ካለው ሰፊ ኢንቨስትመንት አማራጭ አኳያም ከቅርብ ጊዜ ወዲህ በቤት አቅርቦት ላይ ብቻ የተወሰኑ የቤት ባንኮችን በመመስረት ላይ መሆናቸውንም የሚታወቅ ነው። በኢትዮጵያ ባለፉት 9 ወራት ውስጥ 26 አምራች ፋብሪካዎች መዘጋታቸው ተገልጿል። አምራች ኢንዱስትሪዎቹ ሊዘጉ የቻሉትም በውጭ ምንዛሬ እጥረት ምክንያት የምርት ግብዓት ከውጭ አስመጥተው ማምረት ባለመቻላቸው ስለመሆኑም ነው እየተገለጸ የሚገኘው። በጋራ ከታቀፉት የአውቶሞቲቭና ፋብሪኬሽን፣ ኤሌክትሪካል እንዲሁም ደግሞ ኤሌክትሮኒክስ፣ ማሽነሪና የኢኩፕመንት ዘርፎች ውስጥ ወደ ውጭ የሚላከውን ምርት ከፍተኛ ድርሻ የሚይዙት ኤሌክትሪክ ኩባንያዎች በውጭ ምንዛሬ እጥረት ምክንያት እጅጉን እየተፈተኑ ስለመሆኑ ነው የተገለጸው። ባለፉት 9 ወራት ውስጥም 19.3 ሚሊዮን ዶላር የሚያወጡ የኢንጂነሪንግ፣ ኤሌክትሪካልና ኤሌክትሮኒካል ምርቶች ወደ ውጭ መላካቸውንና ከዚህም ውስጥ ኤሌክትሪካል ምርቶች ከፍተኛውን ድርሻም ይይዛሉ። እንደ power cable፣ ትራንስፎርመር፣ የቴሌኮሙኒኬሽን ኬብል እንዲሁም የቴሌቪዥን፣ ሬዲዮ፣ ፍሪጅ እና ሞባይል ሌሎችም ኤሌክትሮኒክስ ነክ ያሉ ምርቶችን የሚያመርቱ እነዚህ ፋብሪካዎች ምርቶቻቸውን የሚልኩትም ለኬንያ፣ ሩዋንዳና ሌሎች የአፍሪካ ሀገሮች ነው። ይሁንና በአገሪቱ ውስጥ ያሉ አብዛኞቹ የማኒፋክቸሪንግ ፋብሪካዎች ፈተና የሆነው የውጭ ምንዛሬ እጥረት 26 የኤሌክትሮኒክስና የአውቶሞቲቭ ፋብሪካዎችን በ9 ወራት ውስጥ እንዲዘጉ አድርጓል። ብሔራዊ ባንክ ከወራት በፊት ባወጣው የውጭ ምንዛሬ ድልድል መሰረትም የማኒፋክቸሪንግ ዘርፉ ቅድሚያ ተሰጥቶት የነበረ ሲሆን የአገሪቱ የውጭ ምንዛሬ አቅም ዝቅተኛ መሆኑ ፋብሪካዎችን ተጠቃሚ መሆን አላስቻላቸውም ነው የተባለው። ከዚህ በተጨማሪም ፋብሪካዎቹ የኃይል መቆራረጥ፣ የፋይናንስ አቅም እጥረትና የመስሪያ ቦታ ችግር ሌላኛው እንቅፋት እንደሆነም ነው የተገለጸው። በዚህ ሳቢያም በማምረት ላይ የሚገኙ ፋብሪካዎችም ቢሆኑ ባለፉት 9 ወራት ውስጥ ያመረቱት ከአቅማቸው 19.26% ብቻ ተጠቅመው እንደሆነ ነው የተገለጸው። የኤሌክትሮኒክ ዘርፉን ጨምሮ የብረታ ብረትና ኢንጂነሪንግ ዘርፉ በ9 ወራት ውስጥ 31.9 ቢሊዮን ብር ዋጋ ያለው ምርት ማምረት መቻሉንና በዚሁ ጊዜ ውስጥም 8.5 ቢሊዮን ብር ዋጋ ያለው ምርት በሀገር ውስጥ በመተካትም 172.7 ሚሊዮን ዶላር ወጪ ማዳን ተችሏል ነው የተባለው። ኢትዮጵያ ባለፉት 9 ወራት ከወጪ ንግድ 2.95 ቢሊዮን የአሜሪካ ዶላር ገቢ አግኝታለች። የተገኘው ገቢ ከተያዘው እቅድ ጋር ሲነጻጸር 91.2% ሲሆን ካለፈው 2013 በጀት ዓመት አፈጻጸም ተመሳሳይ ወቅት ጋር ሲነጻጸር ደግሞ 20.33% ብልጫ ያለው ነው ተብሏል። ከተገኘው ወጪ ንግድ ውስጥም የግብርናው ዘርፍ ከፍተኛ ድርሻ ሲይዝ በአጠቃላይ 69% ሲሆን ኢንዱስትሪ ዘርፉ 16% እንዲሁም ከማዕድን ዘርፍ የተገኘው ደግሞ 15% ነው ተብሏል። መረጃውን ደግሞ ያገኘነው ከንግድና ቀጠናዊ ትስስር ሚኒስቴር ነው።